መስከረም 30 ቀን የአዲስ አበባ ምክር ቤት መመስረት ነበረበት። አዲስ አበባን አሸንፈናል አይደል እንዴ? መረከብ ነበረብን። በነ ዶክተር ብርሃኑ በኩል፣ በቀስተ ዳመና በኩል ምርጫውን ስናሸንፍ ከቅንጅት አባል ድርጅቶች ውስጥ majority ው ኢዴፓ ነው አዲስ አበባን ያሸነፈው። አዲስ አበባን አሸንፎ እያለ ግን የአዲስ አበባ ከንቲባ እንዲሆኑ ዶክተር ብርሃኑን መርጧቸዋል፣ ኢዴፓም ጭምር። ስለዚህ ምንድን ነው የወደፊቱ የከንቲባው ህልውና በኢዴፓ መድህን የተወሰነ ነው። ኢዴፓ መድህን ካልፈለገ ሊቀይረው ይችላል። ይሄን ሚና ሊጫወት ይችላል በሚል ፍርሃት እነ ዶክተር ብርሃኑ ከመስከረም 30 በፊት ኢዴፓ እንዲከስም ፈለጉ። ይህን ሲያደርጉ ዶክተር ብርሃኑ ከቅንጅት እውቅና ውጪ አዲስ አበባን የሚረከብ ኮሚቴ አቋቁመው ነበር። እነ አቶ አየለ ጫሚሶ ያሉበት ኮሚቴ። በነገርህ ላይ ብዙ ሰው አሁን የእነ አየለ ጫሚሶን ቅንጅት ኢህአዴግ ያቋቋመው ይመስለዋል። አይደለም፣ ዶክተር ብርሃኑ ናቸው ያቋቋሙት አዲስ አበባን እንዲረከብ። አዲስ አበባን ሊረከብ እንቅስቃሴ ሲያደርግ information እንሰማለን እኛ። ምክንያቱም ከዛ በፊት አዲስ አበባንም አንረከብም፣ ፓርላማም አንገባም ብሎ ቅንጅቱ እንደ ቅንጅት ወስኗል። ከዚህ ውሳኔ በተጻራሪ አዲስ አበባን ለመረከብ ይሄ ኮሚቴ፣ ይሄ አካል ለምንድን ነው እንቅስቃሴ የሚያደርገው የሚለውን information ስንሰማ ስብሰባ ተጠራ። ቅንጅት ማን ነው ይሄን ያደረገው ሲባል ዶክተር ብርሃኑ ናቸው ያደራጁን አሉ። ዶክተር ብርሃኑ ተጠርተው ተጠየቁ። እንዴ፣ ቅንጅቱ ይሄን ወስኖ እያለ በጎን አዲስ አበባን ለመረከብ ለምን ኮሚቴ ያቋቋማችሁ ተባሉ። የሰጡት መልስ ምን ነበረ? ኢህአዴግ እኛ አንገባም ወይም አንረከብም ከምንል ጠይቀነው ኢህአዴግ ከለከለን ማለቱ የፖለቲካ ጥቅም ያስገኝልናል ብዬ ስላመንኩ ነው ብለው መልስ ሰጡ። የሚያምኑት የትኛውንም መንገድ ይሁን የቅንጅቱን ውሳኔ የሚጻረር ነገር በጎን መፈጸም አይችሉም፣ ስህተት ነው የፈጸሙት ተብለው በዛ ስብሰባ ላይ ይቅርታ ጠይቀዋል። ያ አካል ነው የቅንጅት መሪዎች ከታሰሩ በኋላ ኢህአዴግ ቅንጅትን እንዲረከብ ያደረገው የእነ አየለ ጫሚሶ ኮሚቴ፣ እንግዲህ ሰዎቹ አሉ አሁንም፣ በዶክተር ብርሃኑ የተቋቋመ ነው። ስለዚህ ምንድነው የተፈለገው? ከመስከረም 30 በፊት የኢዴፓን ህልውና እንዲያከትም ማድረግ። ህልውናው ከከተመ በኋላ እነ ዶክተር ብርሃኑ የፈለገውን ነገር ቢሰሩ challenge ማድረግ አይችልም። እንዲህ አይነት political suicide እንድንፈጽም ነው የተፈለገው። እኛ ደግሞ ሞኞች አይደለንም። የፖለቲካ intrigue ኡ በደንብ ገብቶናል። የኢህአፓ ስራ ምን እንደሆነ ጠንቅቀን አውቀናል። ስለዚህ በዛ ረገድ ህልውናችንን አሳልፈን ልንሰጥ አንችልም ነበር። ፖለቲካ ነው የምንሰራው።
አሁን ባለው ሁኔታ ወደኋላ ተመልሰው ሲያዩት ይህንን ባላደርግ ይሻል ነበር የሚሉት ነገር አለ? ዛሬ ላይ ሆነው ይሄን ማድረጌ ስህተት ነበር የሚሉት?
አዎ፣ ኢዴፓ ቅንጅት ውስጥ መግባቱ ትልቅ ስህተት ነበር።
መጀመሪያ።
መጀመሪያ ያ ስህተት ከሌሎቹ የኢዴፓ አመራሮች በላይ በእኔ ነው የተፈጸመው። አንዳንዶቹ የኢዴፓ አመራሮች ይሄ ኃይል ከኛ ጋር አብሮ የሚሄድ ኃይል አይደለም፣ ጤነኛ ኃይል አይደለም፣ ከዚህ ኃይል ጋር ከሄድን ችግር ይገጥመናል፣ ትግሉንም ችግር ውስጥ እንከተዋለን፣ መግባት የለብንም የሚል ጠንካራ አቋም ነበራቸው። ጥራልኝ ብትል በስም ወይዘሮ ሶፊያ ይልማ፣ አቶ አብዱራህማን አህመዲን፣ አቶ ሙሼ ሰሙ፣ ይህ ነበር አመለካከታቸው። እኔ ነኝ በከፍተኛ ደረጃ ተከራክሬ ከነ ችግሩም ቢሆን አብረን እንስራ፣ አብረን ካልሰራን ህዝቡ ውስጥ በከፍተኛ ደረጃ አሉባልታ ያስወሩብናል፣ ይጎዱናል ብዬ ያን ውሳኔ በከፍተኛ ደረጃ ተቀባይነት እንዲያገኝ ያደረግኩት እኔ ነኝ። ትልቅ ታሪካዊ ስህተት ነው ብዬ አምናለሁ። ለዚህ ይቅርታ መጠየቅ ካለብኝ ይቅርታ እጠይቃለሁ።
ምርጫ 97 ሲነሳ በቀዳሚነት ከሚጠቀሱ የተቃዋሚው ቅንጅት ፓርቲ አመራሮች መካከል አቶ ልደቱ አያሌው አንዱ ናቸው። በወቅቱ ከነበሩት ፖለቲከኞች መካከል ወጣት የነበሩት አቶ ልደቱ በአንደበተ ርቱዕነታቸውና በሚያንጸባርቁት አቋም በርካታ ደጋፊዎችን ማፍራት ችለው ነበር። የምርጫው ሂደት ተጨናግፎ በተቃዋሚዎችና በመንግስት መካከል ፍጥጫ መፈጠሩን ተከትሎ ከአብዛኞቹ የቅንጅት አጋሮቻቸው የተለየ አቋም ያንጸባረቁ የነበሩት አቶ ልደቱ ስማቸው ባሉታዊ መልኩ በስፋት ሲነሳ ነበር። ከምርጫ 97 ባሻገር አሁን ድረስ በኢትዮጵያ ፖለቲካ ውስጥ ከሚጠቀሱ ፖለቲከኞች መካከል ጎልተው የሚታዩት አቶ ልደቱ ያንን ብዙዎችን ያነቃቃ ምርጫን እንዴት ያስታውሱታል? በወቅቱ ያለፉባቸውን ውጣ ውረዶችና ቁጭታቸውን ለሚዲያ ተናግረዋል። በቅድሚያ የቀረበላቸው ጥያቄ እንዲህ የሚል ነበር። ምርጫ 97 20 ዓመት እንደሞላው ስታውቅ አስደነገጠህ? አቶ ልደቱ እንዲህ ሲሉ መልሰዋል። ምን ያህል እያረጀው መሆኑን የሚነግረኝ እርሱ ነው። ትናንት እንደሆነ አድርጌ ነው የማስበው። በ97 ምርጫ የነበሩት ሁኔታዎች አእምሮዬ ውስጥ በጣም በጣም ትኩስ ናቸው። 20 ዓመት እንዲህ ሁለት ቀን ይሆናል ወይ እላለሁ። በሌላ በኩል ደግሞ ለካ አርጅቻለሁ እላለሁ።
እድሜ 20 ዓመት መጨመሩን ሳስብ ማለት ነው ሲሉ የመለሱ ሲሆን፣ የምርጫ 97 ውርስ ያከራክራል። እቃ ወደ ቀበሌ ትግሬ ወደ መቀሌ የምትል ትርክት ኋላ የትግራይ ህዝብ ላይ ለደረሰው ስቃይ በሩን ገርበብ አድርጎ ከፍቷል የሚሉ አሉ። ኢህአዴግ ያኔ ለህዝብ ያስተዋወቃት ኢንተርሃምዌ የምትል መርዘኛ ቃል በኋላ የመጣውን የእርስ በርስ ፍጅት አዋልዳለች የሚሉም አሉ። 97 የተዘራ ዘር ነው ወይ በኋላ ውጤቱን ያየ ነው የሚል ጥያቄ የቀረበላቸው ሲሆን፣ የእሳቸውን ምላሽ የተባሉትን ነገሮች 97 አይደለም ያመጣቸው፣ 97 መቀጠል ሲገባው 97 መክሸፉ ነው እነዚህን ችግሮች ያመጣቸው። ስለዚህ ችግሩን የፈጠረው ያ ሀሳብ ያ ሂደት ሳይሆን ያ ሂደት መቀጠል ሲገባው መኮላሸቱ ነው። የተኮላሻው በማን ነው? በአገዛዙና ግልብ የሆነ አመለካከት በነበራቸው የቅንጅቱ አመራሮች። ስለዚህ 97 አይደለም ተጠያቂው፣ የ97 አለመቀጠልና መክሸፍ ነው ለዚያ ሂደት ተጠያቂው በማለት ሀሳባቸውን ሰጥተዋል። በመቀጠልም በኢትዮጵያ ታሪክ 101 የፓርላማ መቀመጫ ያገኘ የተቃዋሚ ፓርቲ አልነበረም። ምናልባት ያንን እድል አንተ በምትለው መልኩ በአግባቡ ማስቀጠል ቢቻል ኑሮ አሁን ያለችው ኢትዮጵያ ምን ትመስል ነበር ሲባሉ አቶ ልደቱም የቅንጅት አመራሮች በተጭበረበረም ሁኔታ ተርፎም ያገኙትን የፓርላማ ወንበር የአዲስ አበባ መስተዳድርን ተረክበው የፖለቲካ ትግሉን አጠናክረው ቀጥለው ቢሆን ኑሮ የአሁኑ የኢትዮጵያ ተጨባጭ ሁኔታ በረዥም ርቀት የተለየ ይሆን ነበር። በተለይ ተቃዋሚ ኃይሎች 97 ያገኘውን ውጤት እንደ ትልቅ ድል ቆጥረን ለበለጠ ድል የሚያበቃን መደላድል ነው ብለን ተጠቅመንበት ቢሆን ኑሮ ከ5 ዓመት በኋላ በተካሄደው ምርጫ ወይም በ2002 ምርጫ ኢህአዴግን አሸንፈን መንግስት የምንሆንበት እድል ይኖር ነበር። ያ ማለት በኢትዮጵያ ታሪክ ለመጀመሪያ ጊዜ በምርጫ አንድ መንግስት ከስልጣን ወርዶ ሌላ መንግስት የሚተካበት ታሪካዊ ሁኔታ ይፈጠር ነበር። ዴሞክራቲክ የሆነ በህዝብ የተመረጠ መንግስት በታሪካችን ለመጀመሪያ ጊዜ ማየት እንችል ነበር። አሁን ኢትዮጵያ ውስጥ ያለው የህልውና ፈተና የእርስ በርስ ጦርነት አይኖርም ነበር። በብዙ መመዘኛ የተሻለች የተረጋጋች ኢትዮጵያ፣ ለሌሎች ሀገሮች ምሳሌ የምትሆን ኢትዮጵያ ትሆን ነበር ብዬ ነው የማስበው ብለዋል። አሁን ያልከውን ገልብጠን እንየው። የቅንጅት ወደ አንድ መምጣት ባይደናቀፍ ኖሮ አሁን የምትላት ኢትዮጵያን ማምጣት ይቻል ነበር እኮ። ልደቱ አይ አይ አይቻልም። ለምን? አቶ ልደቱ አንድ ትልቁ ችግር የነበረው በዚያ ጊዜ የነበረው የቅንጅት አመራሮች እንደዚያ ብለው ማሰባቸው ነው። በነገራችን ላይ መንግስት ለመሆን የሚያስችል እድል አልነበረንም። ቅንጅት ምርጫውን ለማሸነፍ የሚያስችል እድል አልነበረውም። ምርጫውን እንዳሸነፈና በማጭበርበር እንደተቀማ ተደርጎ የሚቀርበው ራሱ በጣም ስህተት ነው። እኔ የቅንጅት አመራር ነበርኩ በወቅቱ። አንድም የቅንጅት አመራር በመግለጫም ሆነ በቃለ መጠይቅ ምርጫውን አሸንፈናል ብሎ ተናግሮ አያውቅም። ነፃ ጋዜጦች የሚባሉትና ህብረተሰቡ ነው እንደዚያ የተረዳው። በብዙ መንገድ ያየው ያንን ምርጫ ልናሸንፍበት የምንችለው ጉዳይ አልነበረም። ያገኘነው ውጤት በጣም ከፍተኛ ነበር። ያንን ውጤት ይዘን ነው ማስቀጠል የነበረብን። ያንን ሂደት አቁመን ፓርላማ አንገባም ብለን አዲስ አበባን አንረከብም ብለን በሌላ ህዝባዊ አመጽ በሌላ መንገድ መንግስትን ለመገልበጥ መሞከር ግን ኪሳራ ነበር የሚሆነው። በዚያ መንገድ በመካሄዱም ነው ኋላ የሆነው ነገር የሆነው እና አይቻልም ነበር። ትልቁ ስህተት በምርጫ የተገኘውን ድምጽ በእጅ ይዞ እዚያ ላይ መጨመርና ያንን ከማጠናከር ይልቅ በተለየ መንገድ በአቋራጭ በህዝብ አመጽ ስልጣን ለመያዝ ሙከራ መደረጉ መታሰቡ ነው እና እኔ ባልከው አልስማማም የሚል ምላሽ የሰጡ ሲሆን፣ እንደ ሰው መወደድን ትወዳለህ ብዬ አስባለሁ። የመወደድ ጫፍን ደግሞ ለአጭር ጊዜም ቢሆን አይተዋል። በተለይ በሚያዝያ 30 ሰልፍ ሰዎች የአንተን እጅ መንካት መባረክ እስኪመስል ድረስ የኢትዮጵያው ማንዴላ ያለ ህዝብ አሞካሽተዋል። ከዚያ በኋላ ባሉት አመታት ግን የጥላቻን አዘቅትንም ያየ ይመስለኛል። በ20 ዓመታት ውስጥ አንዳንዴ ከራስህ ጋር ስታወራ ምን ነው የህዝቤን ስሜት በተከተልኩ፣ ልክም ይሁን አይሁን፣ ምን ነው ያኔ ከብዙሃኑ ጋር በቆምኩ፣ ምን ነው ፓርላማ እንግባ ባላልኩ ኖሮ የሚል ጸጸት ሽው ብሎብህ ያውቃል? ከ20 ዓመት በኋላ ንስሐ ነው ብዬ ነው የሚል ጥያቄ የተጠየቁት አቶ ልደቱ በምላሻቸው ገብቶኛል፣ ልንገርህ፣ ፖለቲካ ውስጥ ከገባ በኋላ ብዙ ስህተቶች ሰርቻለሁ ብዬ አምናለሁ። የማይሳሳት ድንጋይ ብቻ ነው፣ ህይወት የሌለው ብቻ ነው። ይህንን ታሳቢ እናድርግ። የሚገርምህ ግን ፖለቲካ ውስጥ ከገባ በኋላ በሰራሁት ነገር የማልጸጸትበት ነገር ቢኖር 97 ላይ በወሰድኩት አቋም ነው። ለማመን ልትቸገር ትችላለህ። በፖለቲካ ህይወቴ ሁለት ነገር ለምሳሌ ጥራ ብትለኝ 97 ምርጫ የወሰድኩት አቋምና ባለፈው የብልጽግና አገዛዝ ከመጣ በኋላ ኢህአዴግን ለማፍረስ ጥረት ሲያደርግ በትግራይ ጦርነት ለመጫር ጥረት ሲያደርግ መቃወሜ ነው። ሁለቱም በእኔ የፖለቲካ ህይወት ትልቅ ትርጉም ያላቸው ናቸው።
ያንን በማድረጌ ደግሞ በጣም ነው የምኮራው። በተለይ ምርጫ 97 ሰው እንደተሳሳትኩ ያስባል። አሁን ያንተም የጥያቄ አቀራረብ እንደዚያ ነው የሚመስለው። እንደ ስህተት እንደሚያጸጽት ነገር አድርገህ ነው ያየኸው። እውነቱን ልንገርህ፣ absolutely ትክክል ነው የነበርኩት። እኛ ያልነውን መንገድ ያኔ ቅንጅት ተከትሎ ቢሆን ኑሮ ከ5 ዓመት በኋላ መንግስት የመሆን እድል ነበረን። ኢትዮጵያ ዛሬ የህልውና ጥያቄ ውስጥ አትገባም ነበር። ጽንፈኝነት፣ ብሔርተኝነት የበለጠ እየተዳከመ ይሄድ ነበር። ያ ያልሆነው ከኛ በተጻራሪ የሄደ አመራር ስለነበር ነው። ይህንን ደግሞ ቃል በቃል ያኔ ተናግሬዋለሁ። ጽሁፎቼ ላይ ታገኘዋለህ፣ ቃለ ምልልሶቼ ላይም ታገኘዋለህ ያሉ ሲሆን ጋዜጠኛውም ቀጠል አድርጎ የኔ ጥያቄ ግን ስሜትን የሚመለከት ነበር። ሁላችንም ቅጽበታዊ ስሜቶች አሉን። በ20 ዓመት ውስጥ ጸጸት አንዴም ሽው አላለብኝም ነው የምትለው? አቶ ልደቱ specific አድርገህ ነዋ የጠየከኝ። ገብቶሃል? 97 ዓመተ ምህረት ተቀብዬ ቢሆን የሌሎችን ሀሳብ ብለህ ስላነሳ ነው የመለስኩልህ። አጠቃላይ ትግሉን በሚመለከት የሰው ልጅ ነኝ። እዚህ ትግል ውስጥ ገብቼ ምን አተረፍኩ፣ ምን ውጤት አመጣው ብዬ ራሴን እጠይቃለሁ። ራሴን እንደ ተሸናፊ ነው የምቆጥረው። ይህንን ደግሞ በአደባባይ ገልጫለሁ። 32 ዓመት ታግዬ የወደቅኩ የከሰርኩ ፖለቲከኛ ነኝ ብዬ በአደባባይ ማንም ፖለቲከኛ እንደዚያ ብሎ አያውቅም ተናግሬያለሁ። ይህ ከምንድን ነው የሚመጣው? ከቁጭት ከጸጸት ነው እኮ የሚመጣው። 32 ዓመት ስለ ሰላማዊ ትግል ሰብከህ ታግለህ መጨረሻ ላይ ጦረኞች፣ ብሔርተኞች የኢትዮጵያን የፖለቲካ አሸናፊ ሆነው ሲቆጣጠሩት ራስህን እንደወደቅ እንደከሰርክ ትቆጥራለህ። ደግሞም ኪሳራ ነው። ይህ ስሜትን አይጎዳውም ብልህ መዋሸት ነው የሚሆነው። ይጎዳዋል። ምናልባት በሌላ ነገር ብሰማራ ውጤታማ ሆን ነበር ብዬ ላስብ እችላለሁ። የሰው ልጅ ነኝ፣ አእምሮዬን የሚፈትኑ ነገሮች ይኖራሉ ያሉ ሲሆን ጥያቄ የ20 ዓመት ግምገማ አልነበረም። ያቺ ከህዝብ ተለይተህ የቆምክባት ቅጽበት ብዙ አስከፍልሃለችና አትጸጽትህም ወይ ነው ጥያቄ። እሱንማ መለስኩልህ። Absolutely ትክክል ነበርኩ። ያን በማድረጌ እኮራለሁ። እኛን እንደ ከሃዲ፣ እኛን እንደ ቅጥረኛ ቆጥሮናል። ብዙ ሰው፣ ብዙ ታምተናል፣ ብዙ ተወርቶብናል። ግን ብዙ ተወርቶብናል ስትል የትኞቹ ትዝ ይለዋል? የትኞቹ ያስቀዋል? የትኞቹ ስሜቱን ይጎዱታል? ለምሳሌ ተንሸራታች ስልክ በአንተ ስም ተሰይሞ ነበር። ከአቦይ ስብሃት ጋር ሸራተን ነው የሚያሳልፈው ይባል ነበር። ለዓመታት ከክህደት ጋር ስም ይነሳ ነበር። የሚያስቅህ አለ፣ የሚጎዳህ አለ። ለምደኸዋል። መጀመሪያ አካባቢ ማስታወሻ ይዤ እመዘግብ ነበር። አሁን ሰልችቶኝ ትቼዋለሁ። አስታውሳለሁ ወደ 98 አሉባልታዎች እኔን በሚመለከት የተወሩ ነገሮች መዝግቤ ነበር። የሚገርምህ ከ98 አንዱም እውነት አልነበረም። ለምሳሌ የትኞቹን ልበልህ? ለምሳሌ ቅድም አንተ ያነሳው አቦይ ስብሃት ጋር ተገናኝቶ ነበር የሚባለው ውሸት ነው። አቦይ ስብሃትን ለመጀመሪያ ጊዜ ያገኘኋቸው ምርጫ 97 ከተካሄደ 2-3 ዓመት በኋላ ኤርፖርት ነው። በህይወቴ አንድም ቀን ሸራተን አድሬ አላውቅም እስካሁን ድረስ፣ ከምርጫውን በፊት ከምርጫውን በኋላ። እኔ 98 አሉባልታ መዝግቤ አንዱም እውነት አልነበረም። ስሜትህን አይጎዳውም እንደዚህ አይነት ነገር አታዝንም ብሎ ለጠየቃቸው ጥያቄ የማዝነው በእኔ በደረሰ ጉዳት ላይ አይደለም። እኔ ትግል ውስጥ ገብቻለሁ። እንኳንስ ስምህ ህይወትህ ሊጠፋ ይችላል። እኔ ራሴን ገድዬ ነው እዚህ ትግል ውስጥ የቆየሁት። ነገ ከነገ ወዲያ ባሉት ቀናቶች ልሞት እችላለሁ፣ ልገደልም እችላለሁ፣ ህይወቴን ላጣ እችላለሁ። ስሜ ይመለሳል፣ ችግር የለውም ሲሉ መልሰዋል። በወቅቱ ግን እነዚህ ተምሳሌቶች ስሜትህን አይጎዱት ነበር? ከስልክ ጋር፣ ከክህደት ጋር፣ ከብዙ ነገር ጋር ሲገናኝ እንደ ሰው እነዚህ ስሜቶች እንዴት ላይሰሙ ይችላሉ? አየህ፣ ችግሩ ምን መሰለህ? ኢትዮጵያ ውስጥ በዚህ ዘመን ያስቸገረን ፖለቲከኛ 2010 ዶክተር አብይ ወደ ስልጣን ሲመጡ ነው የኢትዮጵያን ፖለቲካ መከታተል የጀመረው እና ከነዚህ ሰዎች ጋር ፖለቲካ አውርቶ መግባባት በጣም አስቸጋሪ ነው። ሁለተኛ 97 ዓመተ ምህረት የምርጫ ወቅት ማለት የገጠመን አንዱ ችግር እሱ ነበር። ፖለቲካ መከታተል ብዙ ሰው የጀመረው ምርጫ 97 ላይ ነው። በጣም የምርጫው ነገር ትኩረት ሳበ፣ ክርክሮች ነበሩ። በዚያ ምክንያት ህብረተሰቡ ተሳበ። የመንግስት ለውጥ ሊመጣ ነው ብሎ አመነ። የፖለቲካ ትኩሳቱ ህብረተሰቡን ፖለቲካ እንዲከታተል አደረገው። ብዙ ሰው ፖለቲካ መከታተል የጀመረው እዚያው ላይ ነው። እኔ ግን ፖለቲካ ውስጥ የነበርኩት ከዚያ በፊት 12 ዓመት ነው። በዚያ ሂደት ውስጥ ብዙ አሉባልታ ተወርቶብኛል። ገና የመአህድ የወጣቶች ክንፍ ሊቀመንበር ሆኜ ከተመረጥኩበት ጊዜ ጀምሮ በጣም ከፍተኛ የሆነ አሉባልታ ሲወራብኝ ነበረ። ትግል ውስጥ ገብቼ የመጀመሪያዎቹ 2-3 ዓመታት አንድ ነገር አሉባልታ ሲወራብኝ እንቅልፍ አጥቼ ነበር የማድረው። እናደድም ነበር። ምርጫ 97 የመጣው ከፍተኛ ደረጃ ከደረስኩ በኋላ ነው። እኔን የሚሰማኝ ህብረተሰቡ እንደሚያስበው አይደለም ብለው የመለሱ ሲሆን 97 ላይ በወሰድከው አቋም የተናደደ ጸጉር አስተካካይ አልቆርጥም አላለህም? አስተናጋጅ አልታዘዝም አላለህም? ጋራጅ መኪናን አልሰራም አላለህም?
ለሚለው ጥያቄ አቶ ልደቱ ፈገግ በማለት ከአኗኗሬ አንድም ነገር አልቀየርኩም። ጫማዬን እንኳን ሳይቀር መንገድ ላይ ቁጭ ብዬ የማስጠርግበት ቦታ ላይ ነው የማስጠርገው። ለምሳሌ ባንክ ስሄድ ብዙ ጊዜ መኪናዬን ቢሮ አቁሜ በእግሬ ነው የሚሄደው። ከ97 ምርጫ በኋላም በእግሬ ነው የሚሄደው። መንገድ ላይ ሰዎች ሲያዩኝ ይደነግጣሉ። ምክንያቱም ስለኔ የሚወራው ሌላ ነገር ነው። ጥይት በማይበሳው መኪና እንደሚሄድ፣ አምስት ስድስት አጃቢ እንደሚያጅበኝ ተደርጎ ነበር የሚወራው። ድንገት መንገድ ላይ በእግሬ እየሄድኩ ሲያዩኝ ይደነግጣሉ። ዞር ዞር ብለው አጃቢ ያለ ይመስሏቸው ለማየት ይሞክራሉ። አሮጌ መኪናዬን ይዤ መብራት ላይ ቆሜ ጎን ለጎን ያዩኛል፣ ይደነግጣሉ። እነርሱ ትልቅ ጥቁር መስታወት ያለው ኮብራ ነው የሚጠብቁት። እና ከነበረኝ ህይወት የተለየ ህይወት አድርጌ አላውቅም። የገጠመኝም በዚያ ደረጃ የለም። የሚወራውና እውነታው ሌላ ነው ብሎ የመለሰ ሲሆን ቀጣይ የቀረበለት ጥያቄ በ20 ዓመት ውስጥ ስለ ፖለቲካ ምን ተማርክ? ፖለቲካ የግድ የመርህ ሳይንስ አለመሆኑን፣ ፖለቲካ የጥሎ ማለፍ ጨዋታ መሆኑን፣ ፖለቲካ አንዳንዴ ትልቅ ግብ ለማሳካት ትንንሽ ግን አስፈላጊ የሆኑ ስህተቶች ወይም ክህደቶችንም ቢሆን መፈጸም የሚፈልግ መሆኑን ምንድነው ያስተማረ 20 ዓመት? አቶ ልደቱ ሲመልሱ በፖለቲካ አንዳንድ ጊዜ እንደዚያ ለማድረግ የምትገደድበት ሁኔታ ሊኖር ይችላል። እኔም በተመለከተ ግን የሚነሱት ሁለት ነገሮች ናቸው። አንዱ የ97 ጉዳይ ነው። ሌላው ከዶክተር አብይ ጋር የተያያዘ ነው። የዶክተር አብይ አገዛዝ መጣ። እኔ ከተወሰኑ ወራት በኋላ መጥቼ የትም አያደርሰንም አያሻግረንም አልኩ። ትልቅ ጫጫታ ነው የነበረው። እንዴት እንዲህ ትላለህ? ቀንተህ ነው፣ በጠቅላይ ሚኒስትሩ አፍራሽ ሆነህ ነው፣ ሌላ ተልእኮ ኑሮህ ነው ያላለኝ አልነበረም። ዝም ብዬ ብደግፍ ኑሮ ከዚያ በኋላ 4 ዓመት፣ 5 ዓመት፣ 7 ዓመት አብረው ከተጓዙት ጋር ልመሳሰል ብዬ ልደግፍ ብል ኖሮ ምን ውጤት ይመጣ ነበር? ኢህአዴግን እናፍርስ ሲባል ህወሓትን ለመምታት ጥረት ሲደረግ አያዋጣም፣ ይህ ነገር ወደ ጦርነት ነው የሚወስደን ብዬ ተከራክሬያለሁ። ያንን ባላደርግና ትግራይ ውስጥ የነበረውን ጦርነት የሻዕቢያን ጭፍጨፋ ሁላ ደግፌ እንደ ሌሎቹ ብቆም ምን አስተዋጽኦ አደርግ ነበር? ስለዚህ የወሰድኳቸው አቋሞች strategic የሆኑ ናቸው፣ ተገቢ የሆኑ ናቸው። ከዚያ በመለስ ግን በፖለቲካ ቅድም ያልከው አይነት ሁኔታ ሊገጥም ይችላል። ያን ደግሞ እውነቱን ልንገርህ ከማንም በላይ ጠንቅቄ አውቀዋለሁ። አስፈላጊ ሲሆን ላደርገው እችላለሁ። ግን ያ ኢትዮጵያ ውስጥ አሁን ቅንጦት ነው። እንደዚህ አይነት mainstream የምትለው ፖለቲካ በአውሮፓ፣ በአሜሪካ በምርጫ ፉክክር የምታደርገው ፖለቲካ አይደለም። አሁን ኢትዮጵያ ውስጥ ያለው የህልውና ፈተና ነው። ሀቁንም ይዘን መሻገር አልቻልንም። እንኳንስ እንደዚህ አይነት ፖለቲካ እያራመድን። ዋና የፖለቲካችን ችግር እኮ አድርባይ መሆን ነው፣ populist መሆን ነው፣ ህዝበኝነት ነው በማለት የመለሰ ሲሆን ፕሮፌሰር መስፍን የኢትዮጵያ ህዝብ ሙትልኝ እንጂ ልሙትልህ የማይል ነው ይሉ ነበር። አንተ የኢትዮጵያ ህዝብ እንዴት ትገልጸዋለህ? በአጭሩ የኢትዮጵያ ህዝብ ስለራሱ ያለው ግምት የተሳሳተ ነው። ራሱን እንደ በቃ ህዝብ፣ ራሱን እንደ አዋቂ ህዝብ፣ እንደ ጥሩ ህዝብ አድርጎ ነው የሚቆጥረው። እውነታ ግን ይህ አይደለም። በተለይ ከፖለቲካ አንጻር አያይዘን ስናየው የኢትዮጵያ ህዝብ ለአገዛዝ የተመቸ፣ ለጭቆና የተመቸ ህዝብ ነው። ለዚህም ነው በእንዲህ አይነት ደካማና አምባገነን መንግስት እየተመራ የቀጠለው። ከምርጫ 97 በኋላ የአዲስ አበባ ህዝብ አንድ የመታው የፖለቲካ መጋኛ አለ? የአዲስ አበባን ህዝብ እንዴት ትገልጸዋለህ? ተብለው ለተጠየቁት ጥያቄም የአዲስ አበባን ህዝብ እኛ ነን የካድነው ብዬ ነው የማስበው። የአዲስ አበባ ህዝብ በምርጫ ለውጥ አመጣለሁ ብሎ እኛን አምኖ ሌሊት ተነስቶ መርጦናል። እንኳንስ እኛን የሚደግፈው የአገዛዙ አባል ናቸው የሚባሉ ሳይቀሩ ናቸው አዲስ አበባ ላይ የመረጡን። ያንን የሰጠንን ድምጽ ነው ሜዳ ላይ የበተንነው። አስተዳድረኝ ብሎ የአዲስ አበባ ህዝብ ድምጹን ካርዱን ሰጥቶን አንረከብም አንገባም ብለን ነው የወሰንነው። እኛንን መጀመሪያ የካድነው። ተስፋ መቁረጥ የለበትም። በሰላማዊ ትግል ጥርሱን ነክሶ መቀጠል ነበረበት። ግን ምን ሆነ? ህብረተሰቡ ተስፋ ቆረጠ። በቃ ከዚህ በኋላ ሰላማዊ ትግል አያስፈልግም ብሎ ወደ ጽንፈኛ ፖለቲካ አንጋጦ ማየት ጀመረ። ለዚያ ዋነኛ ተጠያቂው እኛ ነን፣ የፖለቲካ አመራሩ ነው ባይ ነኝ። ግን 97 የአዲስ አበባ ህዝብን ፈሪ አድርጎታል እንዴ? የአዲስ አበባን ህዝብ በፖለቲካ ባህሪ ደረጃ የሚለየው ነገር አለ ብለህ ታስባለህ? አዎ። ለምን መሰለ? አንደኛ በምርጫ ወቅት በተፈጠሩት ግርግሮች 193 ሰዎች ሞተዋል። አሁን በጦርነት ከሚሞተው ህዝብ ጋር ስታነጻጽረው ኢምንት ነው። ያኔ ዓለምን ያንጫጫ ግድያ ነው የነበረው። 193 ሰው አዲስ አበባ ሞቷል። ግን ዋናው ነገር ምንድነው? ሰው በተሳሳተ ፕሮፓጋንዳ ቅንጅት መንግስት ሊሆን ነው ብሎ አሰበ። ያ እንዳልሆነ ሲያውቅ በሰላማዊ ትግል ተስፋ ቆረጠ። ምርጫውን ማሸነፍ የማንችል መሆናችንን እውነቱን እያወቅን ለህብረተሰቡ መንገር ነበረብን። አዎ፣ የከተማ ስነ ልቦና ለኢትዮጵያዊ የፖለቲካ አስተሳሰብ የቀረበ ነው። ኢትዮጵያ ውስጥ ሁልጊዜ እኔ የምንላለው 20% የሚሆነው የኢትዮጵያ ህዝብ ከተማ ነው የሚኖረው።
እነዚህ ኢትዮጵያዊ አጀንዳ ላላቸው የፖለቲካ ፓርቲዎች ዋና ማህበራዊ መሰረት ናቸው። 97 የታየውም ይህ ነው። አብዛኛው ቅንጅት ያሸነፈው በከተሞች ነው። በከተማ ያለ ህብረተሰብ ስነ ልቦናው የኢትዮጵያዊነት ነው። አሁንም ቢሆን በእርግጥ እየቀነሰ መጥቷል። የብሔርተኝነቱ ፖለቲካ የከተማውን ህዝብ እየበከለው መጥቷል። ያኔ 100% ነው የተመረጠው። አንድ ሰው ነው ከኢህአዴግ አሸንፎ የገባው። ያም ደግሞ ያሸነፈው በስነ ምግባር ምክንያት አንድ ሰው አስቀድመን እንዲወጣ ስላደረግን ነው እንጂ አሸንፎ አይደለም። 100% ነው ያሸነፍነው። ዛሬ ምርጫ ቢካሄድ 100% ላናሸንፍ እንችላለን። ነፃና ፍትሃዊ ምርጫ ቢደረግ ምንም ጥርጥር የለኝም 70% ወይም 80% እንደምናሸንፍ። አሁንም ማህበራዊ መሰረታችን ነው። የአዲስ አበባ ህዝብ ምንም ጥርጥር የለውም። ነገ ነፃና ፍትሃዊ ምርጫ ቢካሄድ ኢትዮጵያ አጀንዳ ያላቸውን ፓርቲዎች ነው የሚመርጠው። በ97 መጠን ባይሆንም ማለቴ ነው። በመጨረሻ የቀረበላቸው ጥያቄ 97ን መለስ ብለን ስናስታውስ ምንድነው የምንማረው? ከፖለቲካ ራስህን ገለል የማድረግ ሀሳብ ውልብ ብሎብህ ያውቃል? መቼ ነው ጡረታ የምትወጣው? 97 እጃችን ውስጥ ገብቶ ያመለጠን ትልቅ እድል ነው። ከዚያ በኋላ የሄድንበት የፖለቲካ ሂደት የቁልቁለት ነው፣ የውድቀት ሂደት ነው። ወደዚያ ሂደት መመለስ አለብን ብሎ ሰው ማሰላሰል ወይም reflect ማድረግ ያለበት ይመስለኛል። አዋጪው መንገድ አሁንም 20 ዓመት ወደ ኋላ ብንሄድም ወደዚያ መመለስ ነው። ከዚህ አንጻር ህብረተሰቡ ትንሽ ቢያስብበት ጥሩ ነው ብዬ አስባለሁ። መቼም ከፖለቲካ ጡረታ የመውጣት ሀሳብ የለኝም። በአንድም ሆነ በሌላ መንገድ ፖለቲካ ውስጥ እቆያለሁ።